እግዚአብሔር አምላክ የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። ባለፈው ሳምንት እንግዲህ ምዕራፍ 19ን የሉቃስ ወንጌል ነበር ከ1 እስከ 10 ያየነው። ያም በዘኪዎስ ታሪክ ዙሪያ ነበር። ስለ ዘኪዎስ ስናስብ ብዙ የህይወት ክርስቶስን እንዳያይ የተለያዩ እንቅፋቶች ቢኖሩም እሱ ግን እንዴት አድርጎ ከጌታ ጋር እንደተገናኘ አይተናል። ልቡ ጥሩ እንደነበር ወይም እግዚአብሔርን የመፈለግ ነገር እንደነበረው ለማየት ሞክረናል። ሌላው የገረመኝ በዘኪዎስ ታሪክ ውስጥ ስሙ ዘኪዎስ ማለት ጻድቅ ሰው ማለት ነው። ይገርማችኋል። እና ጻድቅ ሰው የሚል ስያሜ ይዞ ግን ቀራጭ ነበር። ገባችሁ አይደል? አንዳንድ ጊዜ እንደዚህ ይሆናል። ሰዎች የሚይዙት ስምና እነሱ አንድ አይነት አይሆኑም። በእስራኤል እንኳን ብዙ ጊዜ ስም ማንነትን፣ ባህሪን ይገልጣል። ብዙ ጊዜ መጽሐፍ ቅዱስ ስታነቡ እንደዛ ታገኛላችሁ። እግዚአብሔር ነገራቸውን ሊቀይር ሲፈልግ መጀመሪያ ስማቸውን ይቀይራል። ከዛ በኋላ ታሪካቸውን ደግሞ አብሮ ይቀይራል። ይሄንን በመጽሐፍ ቅዱስ በተደጋጋሚ ከነ አብርሃም ጀምራችሁ ብትመለከቱ የምታዩት ታሪክ ነው። እና ይሄ ሰው ግን በጣም የሚገርመኝ ጻድቁ ነው የሚባለው። አስቡ፣ ዘኪዎስ ብላችሁ እኛ እንደምንጠራው ማሰብ የለባችሁም። በቋንቋቸው ሲሆን direct meaning አለው እና ጻድቁ ነው የሚሉት፣ ግን እሱን አስቡት ቀራጭ ነው እና በሀገሪቱ ላይ የታወቀ ኃጢአተኛ ነው፣ ግን ጻድቁ ነው። እግዚአብሔር ከእንዲህ አይነት ህይወት ይጠብቀን። ስም ሌላ ኑሮ ሌላ ከሆነ ይሄ የብዙ ጊዜ በየዘመናቱ እንግዲህ የብዙዎች ችግር ነው። እና ስምና ስማችንና ተግባራችን አንድ መሆን አለበት። ብዙ ሰዎች ክርስቲያን ተብለው ይጠራሉ፣ ግን የክርስቲያን ኑሮ የክርስቲያን character እንደሌላቸው ሲታይ ወይም ክርስቶስን የሚጋብዝ ለሌሎች ውይ እኔ እንደሷ መሆን እፈልጋለሁ ወይ እንደሱ መሆን እፈልጋለሁ እንዲሉ የሚያነሳሳ ሳይሆን አረ እኔ እነሱማ እዛማ እንዴት ብዬ ዝር እላለሁ ብለው አማኝ እንዳይሆኑ ሰዎችን የሚገፋ አይነት ህይወት እንዳይኖረን መጠንቀቅ ያስፈልጋል። ከዚህ በፊት ነግሬያችኋለሁ። Alexander the Great የሚባለው ወይም ታላቁ እስክንድር እሱ ንጉሥ ሆኖ በሚገዛበት አገር ላይ አንድ ጊዜ ምን ሆኗል? አንድ ሌባ ተያዘ አሉ እና ታዋቂ ሌባ ነው። ተይዞ ያው ድሮ እንደምታውቁት ከበድ ያለ ችግር ሲመጣ ንጉሱ ፊት ነው ለፍርድ የሚመጣው እንጂ እንደ ዛሬው ከፍተኛ ፍርድ ቤት ምናምን የሚባል አይደለም የነበረው። እና እሱ ፊት አመጡት። ምንድነው ሲባል ታዋቂ ሌባ ነው፣ ታዋቂ ዘራፊ ነው፣ አገር ስላስቸገረ አንተ እንድትፈርድበት ነው አሉት። ለመሆኑ ስምህ ማን ነው ሲለው እስክንድር ነው አለ። ሌባውም ማለት ነው። ወይም አሌክሳንደር ነኝ አለ። ከዛ እንግዲህ አስቡ፣ ንጉሱም አሌክሳንደር ነው ስሙ ማለት ነው። እና ደነገጠና ንጉሱ ምን አለው? ምን አለው? የኔን ስም ይዘህ ነው ሌባ የሆንከው አለው። ስለዚህ በአስቸኳይ ስራህን ቀይር ወይ ስምህን ቀይር አለው። እና ዛሬ በአስቸኳይ እንደዛ ማድረግ ነው ያለበት። እግዚአብሔር ይባረክ። እሺ፣ እኔ እንኳን እንደው ስራችሁን ነው እንጂ ስማችሁን እንድትቀይሩ አላበረታታም። ጌታ የተባረከ ይሁን። ስራው ልክ ካልሆነ ማለት ነው። ልክ የሆነው መቀጠል ነው። ኢየሱስ ይባረክ። እሺ፣ እና እንግዲህ ስለ ዘኬዎስ ይሄን ብለናል፣ አይተናል። ባለፈው ብዙ ወደዛ ውስጥ ብዙ ሌላ ልመለስ አልፈልግም። ዛሬ ከቁጥር 11 ጀምሮ የምናየው ይሆናል። እነርሱም ይህን ሲሰሙ ወደ ኢየሩሳሌም መቅረቡ ስለሆነ የእግዚአብሔር መንግሥት ፈጥኖ ሊገለጥ እንዳለው ስለመሰላቸው ምሳሌ ጭምር ተናገረ ይላል። የገረመኝ ደቀ መዛሙርት ኢየሱስን እየተከተሉ አሁን እኛ እንደምንማረው አይነት የክርስትና ትምህርት አይደለም የገባቸው። በቃ በተወሰነ ጊዜ ውስጥ ነገሩን ያለውን የፖለቲካውን ስርዓት ገልብጦ እሱ ፕሬዝዳንት ንጉሥ ሆኖ እነሱ ደግሞ ባለስልጣኖች ሆኖ እንደሚቀጥሉ ነው የሚያስቡት። እና ወደ ኢየሩሳሌም እንሂድ ሲባል በቃ እርስ በርስ እየተነካኩ ምናምን በቃ ሊያከትምለት ነው የሮም መንግስት። ምክንያቱም ታላላቅ ነገር በእጁ ሲደረግ አይተዋል። የሚናገረው እውነት እንደሆነ አውቀዋል። የእስራኤል ንጉሥ እንደሆነ አምነዋል። ስለዚህ ምንድነው አሁን በቃ ገልብጦ ንጉሥ ሊሆን ነው አሉ እንጂ ወደ ኢየሩሳሌም ሲሄድ ሊሰቀል እንደሆነ ፈጽሞ ሊያስቡትም አልቻሉም። ግን ነግሯቸዋል።
በክርስትና ውስጥ ከባዱ ፈተና እግዚአብሔር ሲናገር ሰዎች understand አለማድረግ መቻላቸው ነው። ከባድ ለአማኝ ፈተና። ጌታ አንዳንዴ ይነግራል፣ ግን ሰዎች አይረዱም። ይሄ ጥሩ ነገር አይደለም ለአማኝ። እግዚአብሔር ተናግሯል፣ ግን አማኞቹ የተረዱበት መረዳት ትክክል ሳይሆን ይቀራል። ሌላው እግዚአብሔር ተናግሮ የመስማት አቅም ስናጣ ይታያል። አንዳንዴ ደግሞ እንዳልሰማ ለማለፍ ስንሞክር ይታያል። እሱ ለምንድን ነው? ነገሩን ላለመተው ወይም ነገሩን በጣም ከፈለግነው በቃ እንዳልሰማውም አይነት ብለን ለማለፍ የምንጥርበት ጊዜም አለ። ይሄ አያዋጣም። ሁሉም ለመስማት መጣር ነው የሚሻለው። ምሳሌ የሚሰጠው ምንድን ነው? ብዙ ጊዜ ለምሳሌ በጫጫታ መሀል ያለ ሰውና በጸጥታ ስፍራ ያለ ሰው ስትናገሩት የመስማት አቅሙ እኩል አይደለም። እና አንዳንዴ እግዚአብሔር ምን እንዳለ የማንሰማበት፣ እግዚአብሔርን የማንሰማበት በዙሪያችን ካለ ጫጫታ ወይም ወጣ ብለን እግዚአብሔርን ለመስማት ከሌለን ፍላጎት የተነሳ ነው ብለው ይላሉ። እና ጌታን ሰምተን ደግሞ መረዳት እንድንችል እግዚአብሔር ይርዳል። የሚገርመኝ እግዚአብሔር ደግሞ ብዙ ጊዜ በምሳሌ ቅኔያዊ በሆነ መልክ ምናምን ነው የሚናገረው አይደል? ህልም እንኳን ስታዩ ፍቺ ትፈልጋላችሁ አይደል? ነገሩ ይነገራችሁና ምን ይሆን ብላችሁ ከዛ በቃ ጫማ ከሆነ ወንጌል ማለት ነው ብለህ ትፈታለህ አይደል? የሆነ እንጂ መንገድ ማለት ነው ምናምን ብለህ እንደ እንትኑ አትፈታም። ያው ታውቃለህ አይደል? አንዳንዶቻችን ስንፈታ በባህላዊ መፍታት የለባችሁም። እንደ መጽሐፍ ቅዱስ ነው መፈታት ያለበት። አሜን በሉ እስኪ። ከኔ ጋር ናችሁ አይደል? ምክንያቱም አንዳንድ ሰው አይ እንደዛ ስላየሁኝ ነው እንዴ እሱ ነገር ደግ አይደለም፣ ባለፈ የሆነ ጥሬ ስጋ ነው ምናምን አየሁ ብሎ አንድ ሰው እሱ ነገር ጥሩ አይደለም፣ ባዳ ነው ዘመድ ነው ምናምን ብሎ ሲተረጉም አየሁ። ይሄ ነገር ከየት ነው ስል ባህላዊ መሆኑን አወቅኩ በኋላ። ገባ። እንደዛ አይነት ህልም አፈታት የለም። መጽሐፍ ቅዱሳዊው አለ አይደል? ወደ መጽሐፍ ቅዱስ አምጥተህ ነው ለመፍታት መሞከር ያለብህ። ስጋ ስትበላ አይተህ ሲሳይ ነው ምናምን ማለት የለብህም። የስጋ ስራ ነው ምናምን ነው ማለት ያለብህ አይደል? የሆነ መንፈሳዊ ትርጉም ነው ማምጣት ያለብህ እንጂ። እሺ ተግባብተናል። ጌታ ይባርካችሁ። እና ጥንቃቄ ማድረግ ያስፈልጋል። ለመረዳት እግዚአብሔር መሞከር። አንዳንዴ ጌታ ያለው ሌላ ነው፣ እኛ የምንረዳው ሌላ ነው። ይሄ ኪሳራ ነው። እና እነኚህ ሰዎች ወደ ኢየሩሳሌም ሊሄድ ነው ያለው ስላለ ብቻ መንግስት ሊመልስ ነው አላላቸውም እኮ እሱ። እነሱ በቃ አለቀ ብለው ሲሉ ነው እንግዲህ ጌታ ምሳሌ የነገራቸው። እንግዲህ ይህንን በተለያየ ቦታ ታያላችሁ። በተለይ ሐዋርያት ሥራ ምዕራፍ 1 ላይ ሲያዩ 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 ምንም ነገሩ አልሆናል። ሞተ፣ እንዳውም ተሰቀለ። ከተነሳ በኋላ ግን አሁን ነው ማለት ነው ብለው ለእስራኤል መቼ ነው መንግስትን የምትመልሰው ብለው ጠየቁ። አይ እሱ የአባቴ ስራ ነው የኔ አይደለም። እሱ ደግሞ በቀጠረው ጊዜ በወደደው ሰዓት ነው የሚያደርገው። አሁን እሱ የእናንተ ስራም አይደለም። እናንተ ግን ኃይል እስክትቀበሉ ድረስ በኢየሩሳሌም ሁኑ፣ መንፈስ ሲወርድባችሁ በይሁዳ በሰማርያ በኢየሩሳሌም እስከ ምድር ዳርም ምስክሮቼ ትሆናላችሁ አላቸው። የእናንተ ስራ መመስከር ነው እንጂ መንግስት አስመልሶ ሚኒስቴር መሆን አይደለም ብሏቸዋል። እሺ፣ ከዛ በኋላ ለዚህ ለተሳሳተ እውቀታቸው መመለሻ የሚሆን ነው አሁን የሰጣቸው ምሳሌ ማለት ነው። ከዚህ በኋላ ያለው አሁን መንግስት ሊሾምልን ነው የሚሉትን እውቀት ሊያስተካክልላቸው ነው ቀጥሎ ያለው ምሳሌ የነገራቸው። ስለዚህ እንዲህ አላቸው። አንድ መኮንን ለራሱ መንግስትን ይዞ ሊመልስ ወደ ሩቅ አገር ሄደ። 10 ባሪያዎችንም ጠርቶ 10 ምናን ሰጣቸውና እስክመጣ ድረስ ነግዱ አላቸው። የአገሩም ሰዎች ግን ይጠሉት ነበርና ይህ በላያችን ሊነግስ አንወድም ብለው በኋላው መልእክተኞችን ላኩ። መንግስትንም ይዞ በተመለሰ ጊዜ ገንዘብ የሰጣቸውን እነዚያ ባሪያዎች፣ ሶሪ፣ እሺ፣ ቁጥር 13፣ 10 ባሪያዎችንም ጠርቶ 10 ምናን ሰጣቸው፣ እስክመጣ ድረስ ነግዱ አላቸው። የአገሩም ሰዎች ግን ይጠሉት ነበርና ይህ በላያችን ሊነግስ አንወድም ብለው በኋላ መልእክተኞችን ላኩ። መንግስትንም ይዞ በተመለሰ ጊዜ ገንዘብ የሰጣቸውን እነዚያን ባሪያዎች ነግደው ምን ያህል እንዳተረፉ ያውቅ ዘንድ እንዲጠሩለት አዘዘ። የፊተኛውም ደርሶ ጌታ ሆይ ምናንህ 10 ምናን አተረፈ አለው። እርሱም መልካም፣ አንተ በጎ ባሪያ፣ በጥቂቱ የታመንክ ስለሆንክ በ10 ከተሞች ላይ ስልጣን ይሁንልህ አለው።
ሁለተኛውም መጥቶ ጌታ ሆይ ምናንህ አምስት ምናን አተረፈ አለው። ይህም ደግሞ አንተም በአምስት ከተማዎች ላይ ሁን አለው። ሌላው መጥቶ ጌታ ሆይ በጨርቅ ጠቅልዬ የጠበቅኳት ምናንህ እነሆ፣ ፈርቼሃለሁና ጨካኝ ሰው ስለሆንክ ያላኖርከውን ትወስዳለህ፣ ያልዘራኸውንም ታጭዳለህ አለው ይላል። ይሄ ታሪክ በሌሎች ወንጌሎች ላይ አልተጻፈም። ብዙዎች እንደሚስማሙት ማቴዎስ 25 ላይ ከ14 ጀምሮ ከዚህ ጋር የሚቀራረብ ታሪክ አለ። ግን ሁለቱ የተለያየ ታሪክ ነው። ያኛው በኢየሩሳሌም ነው የተነገረው፣ ይሄ ደግሞ በኢያሪኮ እንደሆነ መጽሐፍ ቅዱስንም ስታጠኑ ታያላችሁ። እነኛ ሶስት ሰዎች እንደ አቅማቸው ስጦታ ሰጥቷቸው በኋላ መክሊት ሰጥቷቸው የጠየቃቸው ምሳሌ ተነግሯል። ይሄኛው ትንሽ ለየት የሚል ነው፣ ተመሳሳይነትም ግን አለው። የገረመኝ ይሄን ክፍል ሳጠና የከተማው ሰዎች እንዲነግስባቸው አልፈለጉትም። ሰውየው ይሄን መኮንን አይፈልጉትም ነበር። እሱ ግን መንግስትን ሊቀበል ሄዶ ይላል። ምንድነው የሚያመለክተው? ይሄ ሀሳብ በእውነተኛው ታሪክ ላይ የተመሰረተ ነው። በዛ ዘመን የነበሩ ባለስልጣኖች በዛ ምድር ላይ ንጉስ መሆን ሲፈልጉ ጣሊያን ሀገር ሮም ሄደው ነው ስልጣናቸውን ሙሉ ለሙሉ አድርገው ንጉስ ናችሁ ተብለው መጥተው የሚነግሱት። እና ወደ በላዩ ወደ ከፍተኛ ነው የሄደው ይሄ ሰው። ግን ቆይታ አድርጓል። ከመሄዱ በፊት ደግሞ ምን አረገ? ሶስት ሰዎች ጠራ፣ አሽከሮቹ ወይም ባሪያዎቹን ይላል። ምናን የሚለው በትርጉሞቹን ሳየው ምንድነው? አንደኛው በዘመኑ የነበረ ሚዛን ማለት ነው። ሌላው ግን ገንዘብ ነው። እና 10 10፣ አንዱ ለ10 ለአንዱ አምስት እንደሰጠው ለአንዱም አንድ እንደሰጠው እናያለን። ሰጥቷቸው ሄደ። ነግዱና አትርፉ ብሏቸው ነው የሄደው። ሁለቱ በታማኝነት አስሩም 10 አተረፈ ብሎ አምስቱም 10 አድርጎት ጠበቁ ማለት ነው። ከተመለሰ በኋላ አመሰገናቸው። አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ አለው ይላል። በ10 ከተሞች ላይ ተሾመሃል አለው ይላል። የመጀመሪያው። አምስት የተሰጠው ደግሞ በአምስት ከተሞች ላይ ተሾመሃል አለ። ሶስተኛው ሰው መጥቶ ሲጠየቅ በጨርቅ ጠቅልዬ ይላል። በሌላው ትርጉም ላይ ደግሞ ጉድጓድ ቆፍሬ ነው የሚል ነገር ይላል። እና በጨርቅ ጠቅልዬ የጠበቅኳት ምናንህ ይሄው አለ። ይህም ብሎ ቢያርፍ ጥሩ ነበር። ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ክፉ ዳኛ መሆንን ስለማውቅ ይሄው ጠብቄያታለሁ አለውና አወጣ። ከዛ ያልበተንኩትን የምሰበስብ ያልዘራሁትን የማጭድ መሆኔን ካወቅ ታዲያ እንዴት አልነገድክበትም አለ። ወይ ለሌላ ሰው ለምን አልሰጠኸውም አለ። ስለዚህ አሁን ደግሞ አለው እንደ ቃልህ እንዳልከኝ እንደሱ ነው የምፈርድብህ አለው። እኔ አይደለሁም በ character ኤ አሁን እንደምትለኝ አይደለሁም፣ ግን አንተ ስላልከኝ እንደሱ ነው የምፈርድብህ አለው ይላል። እና ይሄ ሰው እንደተፈረደበት እናያለን። ምንድን ነው የገባኝ ይሄን ክፍል ሳይ ሁለት ነገር ነው በዋናነት። ይሄን ክፍል ቀስ ብላችሁ ስታጠኑ፣ በተለይ ልጨርሰው ንባቡን ከቁጥር 22 ጀምሮ። እርሱም አንተ ክፉ ባሪያ፣ አፍህ በተናገረው ፈርድብሃለሁ። እኔ ያላኖርኩትን የምወስድና ያልዘራሁትን የማጭድ ጨካኝ ሰው እንደሆንኩ አውቀህ ምን ነው ገንዘቤን ለለዋጮች አደራ ያልሰጠኸው? እኔም መጥቼ ከትርፉ ጋር ወስደው ነበር አለው። በዚያም ቆመው የነበሩትን ምናኑን ውሰዱበትና 10ሩ ምናን ላለው ስጡት አላቸው። እርሱም ጌታ ሆይ 10 ምናን፣ እነሱም ጌታ ሆይ 10 ምናን አለው አሉት። እላችኋለሁ ላለው ሁሉ ይሰጠዋል፣ ከሌለው ግን ያው ያለው እሱ እንኳ ይወሰድበታል። ነገር ግን እነዚያን በላያቸው ልነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸው፣ በፊቴም እረዷቸው አለ ይላል። ይኸውላችሁ ምንድን ነው የገባኝ ይሄን ክፍል ቀስ ብዬ ሳጠና ሁለት ነገር ነው። ታማኝነት ያስሸልማል፣ ታማኝ አለመሆን ያስቀጣል የሚል ነው። በርዕስ ውሰዱ ብትባሉ ታማኞች ይሾማሉ፣ ታማኝ ያልሆኑ ሰዎች ቅጣት ይጠብቃቸዋል የሚል። በተለይ ወደ እግዚአብሔር ቤት አንዴ ከመጣም በኋላ ከሁለቱ ነፃ መሆን አንችልም። ወይ እንሸለማለን ወይ እንቀጣለን እንጂ እንዲሁ ሜዳ ላይ ተውት የሚባል ሰው የለም። ይሄ ሶስተኛው ሰው ስለሱ ትንሽ መናገር እፈልጋለሁ።
ተሰጥቶታል። እንደ ሌሎቹ እንደውም በአቅሙ ትንሽ ነው የተሰጠው። በጣም ከባድ እንኳን አይደለም። የተሰጠው ሸክም መጠነኛ ነበር። ግን even ስለ ሰውየው የነበረው እውቀት፣ ባሪያው ነው አስቡ፣ የእሱ አሽከር ነው። ከሱ በላይ እሱን የሚያውቅ የለም። ደግሞ ስለ እሱ ሊሟገት የሚገባው እሱ ነው። እሱ ግን በአካባቢው ባሉ ሰዎች እውቀት የእሱ እውቀት ተቀይሮ ነበር። ይሄ ክፉ ዳኛ ነው የሚለው እውቀት ሌሎች ሰዎች የሚያወሩት ነው፣ ደጅ ያሉ ሰዎች። እና አሽከሩ ሆኖ ባሪያ ሆኖ ግን በእነኛ ሰዎች እውቀት influence ሆኖ ከእነሱ ጋር አንድ አይነት ያወራ ነበር። ግን ሁለቱ ሰዎች ዋጋ ከፍለው፣ እስቲ አሜን በሉ። ታማኝነት ዋጋ ያስከፍላል። Smooth አለ፣ የሚያስከፍለው ዋጋ አለ። እነኛ አምስቱን ነግደው አምስት ሲያመጡ ዝም ብሎ እንዳይመስላችሁ ከማህበረሰቡ የደረሰባቸውን አስቡ። ለዚህ ለማይወዱት ንጉሥ ነው እየሰሩ ያሉት፣ ለማይፈለገው ንጉሥ ነው እየነገዱ ያሉት። ስለዚህ አይወደዱም። ግን ቢሆንም በዛ ውስጥ ጨክነው ነግደው አትርፈው ነበር። ያኛው ሰው ግን ማህበራዊውን ነገር ማጣት አልፈለገም። እንደውም ሄዶ ተጽዕኖ እንዲያደርግ በተጠራበት ህዝብ መሃል እሱ ተጽዕኖ ተደርጎበት ይባስ ብሎ እንደነሱ ያወራል። እግዚአብሔር ከዚህ ይጠብቀን። አንድ ነገር ልንገራችሁ። የተጠራችሁለት መንግስት ንጉሥ አለ። የላካችሁ ደግሞ ስለዚህ መንግስት መልካምነት እንድታወሩ ነው እንጂ ሄዳችሁ በውጭ ባለው ወሬ ተጽዕኖ ስር እንድትወድቁ አይደለም። አንድ ነገር በደንብ እንድናስተውል የሚያስፈልገው እንደ እግዚአብሔር ቃል ያልሆነ እውቀት፣ ምድራዊ እውቀት ማለትም ስለ እግዚአብሔር ሰዎች የሚሰጡት አስተያየት አለ አይደል? ሀሳብ፣ በሱ ተጽዕኖ ስር እንዳትወድቁ ተጠንቀቁ። የማይገባችሁ ነገር ብዙ ይኖራል። በህይወት አካሄድ ውስጥ የማይገባችሁ ብዙ ነገር አለ። ዘዳግም 29:29 ሚስጥሩ ለአምላካችን ለእግዚአብሔር ነው ይላል። አንዳንዴ ሚስጥር የሆነ ነገር አለ በሰው ህይወት፣ ለምን ሆነ ብላችሁ ግን እንዲህና እንዲህ ብላችሁ ማብራሪያ መስጠት የማትችሉት ነገር አለ። ያን ስላልገባችሁ ግን ከዛ ነገር ተነስታችሁ ምንም ነገር ክፉ ነገር አትናገሩ። ወይም ሰዎች ሲናገሩ አይታችሁ እጃቸውን አትደግፉ። ለምን? የተጠራችሁለት መንግስት መልካም እንደሆነ ታውቃላችሁ። እግዚአብሔር የተባረከ ይሁን። አሁን በዓለም እስቲ እዩ፣ ቀስ ብላችሁ ስታወሯቸው የእግዚአብሔርን መልካምነት ጥያቄ ውስጥ የሚጨምር ነገር ነው አይደል የሚያወሩት በሙሉ። ወይም እግዚአብሔር መልካም ነው የሚለውን ለመቀበል ይቸገራሉ። አፍሪካ ውስጥ ስንት ህጻናት ይሞታል ይሏቸዋል። ገባችኋል? Innocent people እንደዚህ ይሆናሉ፣ ክፉ ነገር ሲደርስባቸው ይታያል ይላል። እና እግዚአብሔር የሚገዛ ከሆነ ይሄ ለምን ሆነ ይላል። አየህ፣ እውነትም ብለህ አዎ እዛ ጋር አፍሪካ ውስጥ ሰው ስለሞተ የእግዚአብሔር መልካምነት ጥያቄ ውስጥ መጨመር የለብህ። ከብዙ ነገር አንጻር 1000 መልስ አለው እግዚአብሔር አሁን ቢጠይቅ ይሄን ለመመለስ። እኔ መልስ ስለሌለኝ ነገሩ ልክ አይደለም ብዬ መደምደም አልችልም። አይደለም? በሶስተኛ ክፍል ተማሪ የከበደ ጥያቄ በአምስተኛ ክፍልም ከባድ ነው ማለት አይደለም። ከሱ አንድ level ከፍ ያለ ሰው ሲመጣ መልስ አለው። መልስ ስለሌለው አይደለም። እኛ ካቃተን መልስ የለውም ማለት አይደለም። መጽሐፍ ቅዱስ ምን ይላል? ፍጹማን የሆንን ሁላችን ይሄን እናስብ። አንዳችም የተለየ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋልና፣ ሆኖም በደረስንበት በዚያ እንመላለስ ይላል። አንዳንድ የማይገባህ ነገር አለ። እያጠናህ ምን ማለት ነው ትላለህ። ይሄ ማለት በቃ ታሪክ ተደመደመ ማለት አይደለም። በቃ አንተ ስላልገባ ተወውና ሌላው የገባህን ኑር፣ በጊዜው ይገልጥልሃል ነው የሚለው። እግዚአብሔር የተባረከ ይሁን። እና በተቻለን መጠን በእነሱ አስተሳሰብ አንድ ነገር ተጠንቀቁ። አማኝ ሁል ጊዜ አስተሳሰቡን መመርመር አለበት። ከዓለማውያን ጋር ስታወሩ አንድ አይነት ካወራችሁ ደንግጡ። አስተሳሰባችሁ አልተቀየረም ማለት ነው። መጽሐፍ ቅዱስ ደግሞ ደጋግሞ በአእምሯችሁ መንፈስ ታደሱ፣ ተለወጡ እያለ የሚነግረን ለዚህ ነው። አንድ አይነት አስተሳሰብ ማሰብ የለብንም። እነሱ ከሚያወሩት ጋር ፊት የሚያደርግ ነገር መነጋገር የለብንም። የእኛ የተለየ ነው። ሌላ እውቀት አለ። እግዚአብሔር ይባረክ። እና ይህንን ለማድረግ መጨከን ያስፈልጋል። እውነተኛ ያልሆኑ አገልጋዮች ምሳሌ ነው ይሄ መክሊቱን የቀበረው ሰው ወይም ምናኑን በጨርቅ የጠቀለለው። ተሰጥቶታል ኃላፊነት፣ ግን ኃላፊነቱን በአግባብ የተወጣ አልነበረም። እግዚአብሔር ታማኞች ያድርገን። ወገኖቼ፣ በመጽሐፍ ቅዱስ ውስጥ ትጋት ስለሚባል ነገር ተጽፏል። ትጋት እና ታካች የሚል በተለይ ምሳሌ መጽሐፍን ስታነቡ ሰነፍ፣ ትጋት፣ ትጉ፣ ታካች የሚሉት ቃሎች ተደጋግመው አሉ። ጠቢብ እንደዚህ የሚሉ ቃሎች። እና ታማኝነት ማለት በትጋት የተሰጠን ስራ መወጣት ማለት ነው። በትጋት። ታካች ማለት ደግሞ የተሰጠውን ስራ በአግባብ የማይወጣ ማለት ነው። እነኚህ ሁለቱን እያነጻጸርን የተወሰነ ነገር እንይ። መጽሐፍ ቅዱስ በምሳሌ 12 ቁጥር 27 ላይ፣ ምሳሌ ቁጥር 12፣ ማነው ምዕራፍ 12 ቁጥር 27 ታካች ሰው አደን አያድንም ይላል። ታካች ሰው ምንም አደን አያድንም ይልና ለሰው የከበረ ሀብቱ ግን ትጋቱ ነው ይላል። እግዚአብሔር ይባረክ። ለምንድን ነው ይህንን ክፍል ቀስ ብላችሁ ስታዩ መሳሪያ ይዞ ወጥቷል። እንደ ሌሎች አዳኞች ወይም ጫካ አውሬ ሊገል ነው የወጣው። መሳሪያ ይዞ ሄዶ ግን ባዶ እጁን ተመለሰ። ሌሎች ለቤተሰባቸው ምግብ የሚሆን ነገር ተሸክመው እንስሳ ይዘው መጥተዋል። ለምንድን ነው? አንደኛ ይሄ ሰው መሳሪያ ይዞ ይሂድ እንጂ ለመግደል አቅም አልነበረውም። ለምንድን ነው ለመግደል አቅም ያልነበረው? ከአራዊቶቹ ጋር ተቀጣጥራችሁ አይደለም የምትሄዱ። ገባ? ሄደ መጠበቅ አለ እስኪመጣ ድረስ፣ አውሬው እስኪያልፍ አይደል? እንስሳ እስኪመጣ መጠበቅ አለ። ቆይታ ይፈልጋል። እዛ በጣም ማምሸት ሊኖርብህ ይችላል። ይሄን የለውም እሱ። መሳሪያ ይዞ በመውጣት መግደል አይቻልም፣ መጠበቅ ያስፈልጋል። ስለዚህ ይሄ ሰውዬ ምን ተባለ? ታካች ምንም አያድንም ተብሏል። ያኛው ግን ለሰው ግን የከበረ ሀብቱ ትጋት ነው ይላል። አንድ እውነት እንነጋገር። እግዚአብሔር ሁል ጊዜ የሚያየው የተሰጠሽን ስራ ትልቅነትና ትንሽነት አይደለም። የተሰጠ ስራ ምን ያህል ትልቅ ነው ብሎ እግዚአብሔር አስቦ አያውቅም። የሚያየው በምን አይነት ትጋት ተወጣው የሚለው ነው። ምን አይነት ሙሉ ልብ ሰጥቶታል ወይ? ለተሰጠው ኃላፊነት ምን አይነት ልብ አለው? ለተሰጠው ኃላፊነት ተኝቶ ያስበዋል ወይ ነው ወይስ ድንገት ብድግ አድርጎት ነው ይዞት የሚሄደው? እኩል ዋጋ ይሰጣቸው። አንድ እውነት ልንገራችሁ፣ እግዚአብሔር የሚሰጣችሁ ትንሽ ኃላፊነት የምትመስለዋል በልባችሁ ያከበደውን ያንን ስትሰሩት በሙሉ ትጋት ስሩት። እግዚአብሔር ለከበረ ነገር ያጫችኋል። ሃሌሉያ! ይሄ የእግዚአብሔር principle ነው። በትንሹ ይታያል እያንዳንዱ ሰው በሚሰጠው ትንሽ በሚመስለው በር መክፈት መዝጋት ሊሆን ይችላል። ትንሽ ነገር ማጽዳት ሊሆን ይችላል። ያየዋል እግዚአብሔር። ለሌላ ለከበረ ነገር የሚያጨው ከዛ ተነስቶ ነው። አለዛ እዚህ ትንሹ ላይ በደንብ ካልሰራው ትልቁ ላይ ተሾሞ ያበላሻል። ይሄ የዓለምን መስሪያ ቤቶች principle ነው። እንኳንስ የእግዚአብሔር፣ በዓለም ያሉ መስሪያ ቤቶችም ይሄንን ነው የሚጠቀሙት። ያዩታል። አንዳንድ ሰው እኩል ተቀጥሮ አንደኛው boss የሚሆነው ለምንድን ነው? ከተወሰነ ጊዜ በኋላ ፈጥኖ አሁን የክፍሉ ኃላፊ ከዛ ዋና ማኔጀር ይሆናል። እኩል ትምህርት እያላቸው አንደኛው ደግሞ እዛ ታች ይሆናል። ለምንድን ነው? ብዙ ጊዜ የሚያዩዋቸው ነገሮች አሉ። Punctuality ያያል አይደል? በስራው ሰዓት ቶሎ ይገባል ወይ? አንዳንድ ሰው ጎበዝ ነው፣ ቀደም ብሎ ይገባል። ኢትዮጵያ ውስጥ አንድ ጊዜ መዘጋጃ ቤት ያው የኢትዮጵያ ከንቲባ ሆኖ የተሾሙ ሰው እዛ መዘጋጃ የሚሰሩ ሰዎች አያውቅ ነበረ። እና የስራ ሰዓት እንደምታውቁት 8 o'clock ነው ኢትዮጵያ። ከሆነ ጊዜ በኋላ ሰው ሁሉ 7:30 ምናምን መግባት ጀመረ ጠዋት። ማንም ትእዛዝ የሰጣቸው የለም። ሁሉም 8 ነው እንዲገቡ ህጉ የሚያዘው። ለምንድን ነው በሌሊት ሰው መግባት የጀመረው ስለው አንደኛው ከንቲባው ወይም የዛ አለቃ 7 ሰዓት ላይ ግቢ ውስጥ ይንጎራደዳል። ገባ? እሱ 7 ሰዓት ስለመጣ ቢያንስ እነሱ 7:30 ይመጣል። ገባ? ደንግጠው ማለት ነው እንዴ እሱ ቀድሞ ከመጣ እና 8 ሰዓት የሚገባ በጣም ጥቂት ሰው ነው። 9 ሰዓትማ የለም፣ ሊያስበውም አይችልም። ገባ? አለቃው እዛ 7 ሰዓት ግቢ ውስጥ ከተንጎራደደ አንተ 9 ሰዓት ልትመጣ አትችልም። አየህ፣ ይታያል። በምን አይነት የስራ ሰዓት ስራውን ምን ያህል ይወደዋል ብለው የሚያዩት አንዱ በዚህ ነው። በትክክለኛ ሰዓት መገኘት መቻልን ያዩታል። ሌላው ስትሰራው እንዴት ነው የሰራው ብለው ያያሉ። አየህ፣ ጽሁፍ ጻፍ ተብለህ የሆነ ጽሁፍ በትልልቁ አድርገህ በ16 መስመር ስትጨርሰውና በደንብ አድርገህ ከላይ መግቢያ፣ ሀተታ፣ መደምደሚያ ምናምን አድርገህ ስትጽፈው ይታያል። ትኩረት እንደሰጠኸው ከጽሁፉ አያውና በትጋት ነው የተሰራው። ሌሎች መጽሐፍቶች ብዙ refer አድርጎ ነው የጻፈው። ከመሬት ተነስቶ ዝም ብሎ ጭሮ አላመጣውም ይሉሃል፣ ያውቁታል። ከዛ ይሄም ይታይልሃል። በምን አይነት ትጋት ነው የሰራው፣ ስለ ሰዓቱ። ሌላው relationship ኡ እንዴት ነው ይላል ከሌሎች ሰዎች ጋር። ስለ መስሪያ ቤት አይደለም አሁን እያስተማርኩ ያለው፣ ገባችኋል? ግን general truth ኡ ነው። ወደ እናንተ ብትፈልጉ ለዛኛውም ተጠቀሙት፣ ይጠቅማችኋል እንጂ አይጎዳም። Relationship እሱ እንዳውም 75% ነው፣ 70% ነው የሚባለው። ምክንያቱም አሁን ያውታል ከሰዎች ጋር ያለው ቀረቤታ፣ በቃ ጥሩ ሰላምተኛ መሆኑ፣ የፍቅር ሰው መሆኑ ምናምን። በጣም ትጉ ሆኖ ግን አኩራፊ ሆኖ ብሎ የሚቀመጥ ከሆነ ብዙም ለኃላፊነት አይመረጥም። ለምን መሰለ? አይሆንማ። ዋናው ከህዝብ ጋር የሚሰራው ይሄ ሰው ትጉ ነው ምናምን ተብሎ ብቻ right አይሰጠውም። Relationship ኡ ይታያል። ከሌሎች ጋር ያለው በፍቅር መግባባቱ ምናምን ይታያል። እነኚህ ነገሮች ይታዩና ሁሉም በትክክል የሞላ ሲሆን ወይም የሚፈለግበት ደረጃ ላይ ሲሆን አለቃ ይደረጋል። ይህ በትንሹም በትልቁም ጉንፍ እያለ የሚጣላው ወስዶ አለቃ ያደርጉት። በእግዚአብሔር መንግስትም ይሄ ነው መነሻው። እነሱም የወሰዱት ከእግዚአብሔር መንግስት ነው ማለት ይቻላል። እና ወገኖቼ በትጋት በትጋት ታወቁ። ለተሰጣችሁ ነገር ትጋት። አንድ ነገር እስቲ ዛሬ ማታ የሆነ ቦታ ቃል share አርጊን ብትባል ዝም ብለህ መጽሐፍ ቅዱስ ስለምታውቅ ገለጥ ገለጥ አድርገህ ማቴዎስ 16 ምናምን ማንበብ የለብህ አይደለም። ቤት መጨነቅ መቻል አለብህ። ተንበርክከህ ጌታ ሆይ ቃል አሉኝ፣ አንተስ ምንድን ነው የምትነግረኝ ምናምን አለ። ከዛ ተንበርክከህ ቁጭ ብለህ ጽፈህ የምታገለግለው እኮ ሶስት ሰው ሊሆን ይችላል፣ ሁለት ሰው ወይ ደግሞ አንድ ሰው አገኘዋለሁ ዛሬ ስለ ጌታ ነግረዋለሁ፣ በቃ የማውቀውን ነግረዋለሁ ማለት የለብህ። መጸለይ መቻል አለብህ። በእግዚአብሔር ፊት ምን ነው የምነግረው ብለህ አስበህ ያን እግዚአብሔር ያከብደዋል። ለነገሩ ያለሽንም ክብደት በዛ ውስጥ ይታያል። ቀለል አድርገሽ እንዳልያዝሽው እንዳልያዝከው ይታወቃል ማለት ነው። እና ትጋት ያስፈልጋል። ምሳሌ 24 ከ30 እስከ 34 ብዙ ጊዜ የምንጠቅሰው አንድ ሰውዬ አለ፣ ስሙ ያልተጠቀሰ፣ ታካች ተብሎ ብቻ ነው ስሙ የተጠቀሰው። ምሳሌ 24 ምን ይላል? በታካች ሰው እርሻ አጠገብ አለፍኩ፣ አእምሮ በጎደለው ሰው እርሻ ይላል አጠገብ። ይሄ ሰው እርሻ ተሰጥቶታል፣ ታካች ነው። እና ምን ይላል? ፊቱንም ሳማ ሸፍኖት ነበረ፣ አረም ሞልቶት ነበር፣ እኔም ተግሳጽን ተቀበልኩኝ ይላል። ከዛ ምን ይላል? ጥቂት ትተኛለህ፣ ታንቀላፋለህ፣ ድህነት እንደ ወንበዴ ችጋርህም ሰይፍ እንደታጠቀ ሰው ይመጡብሃል የሚል ቃል። ይኸው በደንብ ስሙ። ይሄ ሰውዬ ስንት ሄክታር እንደሆነ አይታወቅም። መሬት እንደ ማንኛውም ሰው ጠይቆ ተሰጥቶታል፣ ሊያርስ ገበሬ ሊሆን። ሌሎች ገበሬዎች በአመቱ ሁለት ጊዜ ሶስት ጊዜ እያመረቱ ይሄን ያህል 100 ኩንታል አስገባን ሲሉ እሱ ተኝቷል ቤት ውስጥ። እንዲያው ምንም ምድር ደግሞ ታውቃለህ፣ ትክክለኛ ነገር ካላበቀልክባት የራሷን አረም ታበቅልልሃለች። እና ፊቱን ሳማ ሸፍኖት ነበር፣ በአረም ተሞልቶ ነበር። ስለተሰጠው ፍሬያማ ሊሆን አልቻለም። ከዛ ምን አለ ይሄኛው በዛ ጋር የሚያልፈው ሰውዬ፣ ለእኔ ተግሳጽን ተቀበልኩ ተማርኩ አለ። ከዛ ድህነት እንደ ወንበዴ ይመጣብሃል፣ ችጋርህም ሰይፍ እንደታጠቀ ሰው ይላል። ሊገሉ ማለት ነው። ያው ወንበዴም ይገላል፣ ሽፍታም ይገላል፣ ረሃብም ይገላል። ሊገልህን የመጣው ነው የሚለው። ምንድን ነው ልነግራችሁ የፈለኩት? ይሄ ሰው አሁን በማን ነው የሚያጉረመርመው? በረሃብ ሆነ። ሲያስቡ ቤቱ ረሃብ መጥቶት ወደቅ። መትጋት አልፈለገም፣ ዋጋ መክፈል አልፈለገም፣ ፀሐይ እንዲመታው አልፈለገም፣ ዝናብ እንዲነካው አልፈለገም። እንደዛ ብሎ ውጤት ማምጣት የለም። በቅርብ አንድ ወንድም ሲናገር ሰማሁ። ትጋት ስለሚባለው ነገር ትንሽ ልንገራችሁ። ትክክለኛ ትጋት ያላቸው ሰዎች ከ normal ኡ ማህበረሰብ የሚለዩት በምንድን ነው? ይኸውልህ የሆነ ቦታ ለመሄድ ታስብና ዝናብ ከሆነ ትቀራለህ። ዝናብ ነው ብለህ ምሳሌ ነው ነበር።
የሆነ ስራ ለመስራት ብላችሁ እንቅፋት ከበዛበት አይ ዛሬ አይመችም ብላችሁ ትቀራላችሁ። ትጋት ያላቸው ሰዎች ግን በዝናብ አይቀሩ፣ በማይመች ሁኔታ ይሰራሉ። እንዲያውም አትሌቲክስ ስፖርት የሚሰሩ ሰዎች፣ ሩጫ ምናምን ውድድር የሚያደርጉ ሰዎችን ምሳሌ ብዙ ጊዜ የሚሰጠው በጠዋት ተነስተው አይተው ደመና ነው ዛሬ ምናምን አይሉ፣ በደመናም ይሮጣሉ። ውጤታማ መሆን ከፈለክ እንደሱ ነው። ዝናብ እየዘነበም ትሮጣለህ፣ በሌሊትም ተነስተህ ትሮጣለህ። ግንስ ነገሩን ጠብቀህ የምታደርገው ፀሐይ ሲሆን የምትሮጥ ከሆንክ፣ እንደገና ደግሞ ሰዓቱ ይንጋ በደንብ ብለህ የምትሮጥ ከሆንክ ምንም ችግር የለም። ከሰፈሩ እንኳን ስትሮጥ 15ኛ ነው የምትወጣው። ውጤታማ ልትሆን አትችልም አይደለም እንዴ? ግንስ ዋጋ የምትከፍል ከሆንክ፣ በሌሊት እየተነሳ ፀሐይ ነው ውርጭ ነው ብርድ ነው ከሌለ፣ ላብህ በዚህ እየተንጠፈጠፈ ተራራ የምትወጣ ቁልቁለት የምትወርድ ከሆንክ ውጤታማ ትሆናለህ። Life ይሄ ነው። ውጤታማ የሆኑ ሰዎች የማይመቸውን ነገር ታግለው የያዙ ሰዎች ናቸው። የሚያቅተውን ከባድ ነው የሚባለውን ነገር የሙጥኝ ብለውበት ውጤታማ የሆኑ ሰዎች ናቸው። በቅርብ አንድ ሰባኪ ሲሰብክ ሰማሁት በኢንተርኔት። ምን አለ? የዛሬ ብቻ ከ15 ዓመት በፊት ምናምን እዚህ ምድር የመጣሁት ከሌላ አገር ነው አለ። እና እዚህ ሀገር ስመጣ እንግሊዘኛ ምንም ስለማላውቅ በሄድኩበት መሳቂያ ነበርኩኛል። ያው ስሙ አላቅም አለ። እና ሄጄ በቃ ተደናቁሬ ምንም አይገባኝም የሚሉታል። አሁን እኮ ደንበኛ የእንግሊዝኛ ሰባኪ አይገርምም? Accent እንኳን የለውም። በደንብ አድርጎ እንዴት አድርጎ እና እኔ ማመን አቃተኝ እያየሁት ማለት ነው። ምንድን ነው የተናገረው እሱ? ከዛ አለ በቃ እኔ ገብቼ እንዴት ማሳደግ እንዳለብኝ ቋንቋዬ ወሰንኩ። አሳደገ። አሁን በጣም ጥሩ የእንግሊዝኛ ሰባኪ ነው፣ ደስ የሚል። እንዲያውም ስብከቱን ዝም ብላችሁ ብትሰሙት ብትሰሙት የማትጠግቡት አይነት ሰው። ሳየው የገባኝ አንድ እውነት አየህ፣ አንዳንድ ሰው 25 ዓመት ኖሮ 23 ዓመት ኖሮ shop ሄዶ እንኳን እስካሁን ይደናቆራል። ከባድ ምንድን ነው ያለው ምናምን ብሎ ብዙ ይቸገራል። ያው እንቸገራለን። ጌታ ይባረክ። አዎ እንደው ለመኮነን አይደለም አይደል? ይገባችኋል። እንደው ትጋት ሲኖረው ደግሞ አንዳንዱ ደግሞ በ3 ዓመት መጥቶ ቅልጥፍ አድርጎ ያወራል፣ ይጫወታል፣ ፈረንሳይኛውንም እንግሊዝኛውንም ሁሉን። ሚስጥሩ ምንድን ነው? የተለያየ ጭንቅላት። አንዳንዱ ምን ይላል? የራሱን ስንፍና cover up ለማድረግ የተሰጠው ነው እሱ ይላል። አየህ፣ ካልተሰጠኝም ሊል ነው ማለት ነው። ጌታ ይባርካችሁ በቅንነት ስለምትሰሙ። እና ምንድነው ትጋት? ትጋት ይሸፍናችኋል። ልንገራችሁ፣ አየህ፣ የትኛውንም ነገር ለማወቅ ከተጋ ታውቃለህ። እርምጃ ላይ ከሆንክ ትደርሳለህ። ብዙ ጊዜ የምንለው ነገር አለ። ኤሊና ጥንቸል ተወዳደሩ የሚባለውን አልሰማችሁ? 100 ሜትር ሩጫ ኤሊን አስቧት። የጥንቸልን አንድ እርምጃ እሷ ምናልባት 50 ጊዜ መሆን መራመድ አለባት የጥንቸልን አንድ እርምጃ ለመድረስ። ግን አሉ ልክ ፊሽካ ሲነፋ ጥንቸሏ ፈጠን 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 ብላ 30 ሜትር ላይ ስትደርስ ወደኋላ ስታያት ጥንቸሏ ማነች? ጥንቸሏ ገና ማነች? ኤሊዋ ገና እየተራመደች ነው፣ መስመር ገና መልቀቋ ነው። ከዛ ብላ እዛው ጋር ጋደም ብላ ጠበቀች። ልጠብቃት ብላ ጋደም ስትል እንቅልፍ ወሰዳታል። ከዛ ኤሊዋ በትጋት ሄዳ ክሩን በጠሰችው። እነግርሃለሁ፣ ከተራመድክ ትደርሳለህ፣ ተተኛህ ግን ተኝተሃል ነው የሚባለው። በጣም ፈጣን ብትሆንም ዋጋ የለውም። ተግባባን። ከቆመ ሰው ሁል ጊዜ በትንሹ የሚራመድ ይሻላል፣ ይደርሳል። እና ለትጋት ለማንኛውም ነገር ትጋት ይኖራል። በተለይ በተሰጠን ቦታ ላይ በመስሪያ ቤት ሊሆን ይችላል፣ በስራ ቦታዎችም ሊሆን ይችላል፣ በቤተ ክርስቲያን ይሁን፣ ያንን የምሰጣችሁን ነገር በትጋት ስሩ። አንድ ወንድም በጣም አውቀዋለሁ። እንዴት ደስ እንደሚል ልነግራችሁ አልችልም። የሆነ ነገር ሀሳብ ይሄን ነገር ልትሰራ ትችላለህ ስለው ከቻለው እሺ ለስንት ቀን ነው ይለኛል። በ3 ቀን ውስጥ በ3 ቀን ያስብና እሺ ይላል። እሺ ካለ ይሰራል። መጀመሪያውን አይቶ 3 ቀን አይበቃኝም ካለ አይሰራም። እንዴት ደስ እንደሚል፣ ሌሊት ቁጭ ብሎም ቢሆን ይሰራው መስራት ካለበት። ትጋት ማለት ነው። እስቲ አሜን በሉ። እና ለሚሰጠን ነገር በትጋት መስራት። አንዳንዴ እኩል ጥሪው እኩል እያለ አገልጋዮች ሆነው እኩል አይሆንም። ዝማሬ በዝማሬው መትጋት መቻል አለበት አይደል? አንዳንድ ሰው ጥሩ ድምፅ ኖሮት ዝማሬ አያውቅም። ምንም አያውቅም ዝማሬ መሆን የለበትም። ዝማሬ መስማት መቻል አለበት አይደል? ነገ ህዝብ ቆሞ እሺ፣ ጌታ ይባርካችሁ። ሳያችሁ አስተያየታችሁ ምንም እንትን አላለኝም። እሺ፣ እግዚአብሔር ይባረክ። ትጋት ነው የሚያዋጣው። እግዚአብሔር ይባረክ። እሺ፣ ስለ ታማኝነት አሁንም ገባ ብዬ ልናገር። የታመነ ሰው እጅግ ይባረካል፣ ባለጠጋ ለመሆን የሚቸኩል ግን ሳይቀጣ አይቀርም ይላል ምሳሌ 28:20። ምሳሌ 28 ቁጥር 20። የታመነ ሰው እጅግ ይባረካል ይላል። በእግዚአብሔር ዘንድም በሰውም ዘንድ የታመኑ ሰዎች ለክብር ይታጫሉ። ጳውሎስ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2፣ ብዙ ሰዎች የመሰከሩለትን ከእኔም ደግሞ የሰማኸው ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። ይሄን ወንጌል ምክንያቱም ታማኝ ባልሆኑ ሰዎች እጅ ገብቶ እንዳይነግዱበት ነው። ይህም የተበላሸ ኑሮ እንዳይኖሩበት ነው። እንደምታስታውሱት በሁለተኛ ጢሞቴዎስ ምዕራፍ 4 ላይ በመጨረሻው ዘመን ከባድ እንደሚሆን፣ ሐሰተኛ አስተማሪዎች እንደሚመጡ ጳውሎስ ይጽፍለታል። እና ለራሳቸው ህዝቡም ከወንጌል ውጪ የሆነ እውነት ለራሳቸው የሚመቻቸውን ነገር ለመስማት እውነትን መታገስ ያቃታቸው ሰዎች እንደሚበዙ፣ እውነትን ከመስማት ጆሯቸውን ይመልሳሉ ይላል። እና ለራሳቸው አስተማሪዎችን ያከማቻሉ ይላል። እና አስተማሪዎቹም እነሱን ደስ የሚያሰኝ ነገር ነው የሚነግሯቸው። ህዝቡም በቃ ሁለቱ ጨርሰዋል፣ እግዚአብሔር ግን የለበትም። እንዴት እንደሚያስደነግጥ! ህዝቡ በቃ አሜን እያለ እያጨበጨበ ነው። ህዝቡም ማነው አገልጋዮቹም እነሱን የሚያስደስት ነገር ነው የሚፈልጉት። ጆሮአቸውን የሚያሳክክ ስለሆነ ይላል እውነትን ከመስማት ይመልሳሉ ይላል። ስለ ጽድቅ እንዲነገር አይፈልጉም። ስለ እግዚአብሔር ክብር እንዲነገር አይፈልጉም። የሚፈልጉት በቃ እነሱ ብቻ ከፍ ከፍ እንደሚሉ እንዲነገር ነው። ዛሬም በብዛት እንደዚህ አይነት ነገር አለ። እሺ፣ ሙሴ ታማኝ ሰው ነበር። ዘኍልቍ ምዕራፍ 12 ቁጥር 7 እርሱ በቤቴ ሁሉ የታመነ ነው ይላል። እንደገናም ዕብራውያን ምዕራፍ 3 ቁጥር 2 ላይ ሙሴም እንደ ሎሌ በቤቱ ላይ የታመነ ነበር ይላል። አንድ የምናውቀው እውነት አለ። በመጽሐፍ ቅዱስ ውስጥ የነበሩ የእግዚአብሔር ሰዎች በሙሉ ለክብር የታጩ ታማኝ የሆኑት ብቻ ናቸው። እግዚአብሔር ታማኝ ያልሆኑ ሰዎችን አያከብርም። ለተሰጣቸው ነገር በታማኝነት ይዞ፣ ይሄን ስል እንደው ምንም ኃጢአት ያልነካቸው ጻድቃን ምናምን ማለት አይደለም። እንደውም የእግዚአብሔር ጓደኞች በሙሉ የሚባል የእግዚአብሔር ወዳጆች የነበሩት በሙሉ ፍጹማን አልነበሩም። ግን በተቻላቸው መጠን እግዚአብሔርን ለማስደሰት የሚጥሩ ነበሩ። ጢሞቴዎስ ታማኝ ነበር። አንደኛ ቆሮንቶስ 4:17 ላይ ጳውሎስ ለጢሞቴዎስ ሲጽፍ፣ ስለ ጢሞቴዎስ ሲጽፍ የምወደውና የታመነው በጌታም ልጄ የሆነው ጢሞቴዎስን እልክላችኋለሁ ይላል። የምወደውና የታመነው ይላል እና ኑሮዬን በትክክል መንገዴን ሁሉ እሱ ያሳያችኋል ይላል። አምባሳደር የሚለው ቃል በአማርኛ ከዚህ በፊት ተናግሬ አውቃለሁ። እንደ ራሴ ነው የሚባለው። ታውቃላችሁ? እንደ ራሴ ማለት ደግሞ እንደ ራሴ ነው ማለት ነው። እንደ ራሴ፣ እንደ እኔ ነው ማለት ነው። ገባችሁ? አንድ መንግስት እንደ ራሴው ሌላ ሀገር ሲልክ ፕሬዝደንቱን ጠየቃችሁትና ይህን ሰው እየጠየቃችሁት ልዩነት የለም ማለት ነው። እንደ ራሴ ነው፣ እንደ ራሴ ማለት ነው። እና ጳውሎስ ይሄን ያህል ይተማመነዋል ጢሞቴዎስን። በቃ እንደ እኔ ነው። እኔ እሱን አገኛችሁ ማለት እኔን አገኛችሁ ማለት ነው። የሚነግራችሁ ሁሉ እኔ የምነግራችሁ ነው። መንገዴን አካሄዴ ሁሉ እሱ ያሳውቃችኋል። የታመነ ነው አለው።
እግዚአብሔር ይርዳን። ሌላው ቲኪቆስ የሚባለው እሱም የተወደደና የታመነ ተብሏል። ኤፌሶን 6:21፣ ኤፌሶን 6:21። እሺ፣ ታማኝ እንደሆነ ጳውሎስ ስለዚህም ሰው ተናግሯል። ወገኖቼ እንግዲህ ታማኞች ብንሆን እንሸለማለን። ታካች ብንሆን፣ ተከትለን እንደሚገባው ዝም ብለን እንደሚገባው ሳይሆን ቀለል አድርገን ብንይዘው እንቀጣለን። ደግሞ ማለት መሀል ላይ የለም ብያችኋለሁ። አንሸለምም ብቻ ሳይሆን እንቀጣለን። እና እግዚአብሔር ለሚሰጠን ላመነን ነገር ታማኝ መሆን እንድንችል ጌታ ይርዳን። በተለይ ለወንጌል ለሰዎች ለመንገር አንዳንዴ ከብዙ 1000 ይሉኝታ የራሳችን ደርድረን ምንም ሳንነግራቸው ሰዎች ወደ ሲኦል መውረድ የለባቸውም። በተቻለን መጠን ስለ እግዚአብሔር ነገር መንገር አለብን። በፍቅር በትህትና ቢሰሙም ባይሰሙም ንገራቸው ነው የሚለውና መንገር እንድንችል ጌታ ይርዳን። እንጸልያለን።